ወደ አማራ ክልል ሰርጎ የገባ ሌላ የህወሓት ታጣቂ ኃይል መደምሰሱ ተሰማ። የት ቦታ የሚለውን የምንነግራችሁ ይሆናል። በአጣዬ በከባድ መሳሪያ በታገዘ ተኩስ በርካታ ንጹሐን መሞታቸው ተሰማ። ጥቃቱ የሙሉ ጦርነት ያክል ነው የሚሉ የአማራ ክልል ልዩ ኃይል አባል ከቦታው ተናግረዋል። ተጨማሪ ኃይል መላኩንም አሳውቀዋል። በዝርዝር የምትሰሙት ይሆናል። ጋዜጠኛ ኤርሚያስ ለገሰ የአማራ ብልጽግና በህዝብ መባረር አለበት ሲል ገለጸ። ጋዜጠኛው በሐረሪ ክልል ተሰርተዋል ያላቸውን ደባዎችም አጋልጧል። በቆይታችን በዝርዝር የምንመለከተው ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድ ሰላምና አቃፊነት ለኦሮሞ ባህሉ በመሆኑ ህዝቡ ይህንን ባህሉን ማጠናከር ይጠበቅበታል ሲሉ አሳሰቡ። በአሜሪካ በኩል ያልተሳካላት የአልሲሲዋ ግብጽ ከብሪታንያ ጋር በታላቁ የኢትዮጵያ ህዳሴ ግድብ ላይ መምከራቸው ተነገረ። አሜሪካ ሶማሊያን አስጠነቀቀች። ለምን የሚለውን በቆይታችን ተካቷል። ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችን በዝርዝር የምትሰሙበት የመጋቢት 11 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑን subscribe በማድረግ ፈጣንና የተጣሩ መረጃዎች ይደርሶታል። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ በአጣዬ በከባድ መሳሪያ በታገዘ ተኩስ በርካታ ንጹሐን መሞታቸው ተሰማ። የአማራ ብልጽግና ወለጋና ጉምዝ ገብቶ ህዝቡን ከኦነግ ኃይል መታደግ ይቅርና አስተዳድረዋለሁ በሚለው ክልሉ ውስጥ ያሉትን የኦነግ ታጣቂዎች እንኳን ማጽዳት አልቻለም እየተባለ ይገኛል። ዛሬ አዳሩን አጣዬ ዙሪያ በኦነግና በዘላን ታጣቂዎች በከባድ መሳሪያ ታግዘው ንጹሐንን ለመጨፍጨፍ ሲተኩሱ አድረዋል ተብሏል። ከወልዲያና ደሴ የተነሱ አገር አቋራጭ ባሶችን ጨምሮ ሌሎችም ከሚሴ ከመግባታቸው በፊት ተመልሰዋል። ከአካባቢው የዓይን እማኞች በተገኘው መረጃ መሰረት ትላንት ማታ ከምሽቱ 3 ሰዓት ጀምሮ ጋንገሉ ጎና በቃ የሚባሉ አጣዬ ዙሪያ ትናንሽ ከተሞች የነበሩ የኦነግ ታጣቂዎች በ3 አይሱዙ ተጭነው ወደ አጣዬ በመግባት እስከ ሌሊት ድረስ ሲተኩሱ ነበር። ንጋት ላይ ተኩሱ ቀዝቀዝ ቢልም ዝርፊያው ግን አልቆመም። ብዙ ሰዎችም ሞተዋል በማለት አንድ የአጣዬ ነዋሪ ተናግረዋል። አጣዬ የሚገኘው የአማራ ልዩ ኃይል በአካባቢው ልዩ ኃይል አልነበረም ወይ? እንዴት ይህ ሊፈጸም ቻለ? ለሚለው ጥያቄ በሰጠው ምላሽ 3 ሻለቃ ጦር ነበሩ። ሁለቱ ለግዳጅ ስልጠና ወደ ጎንደር ተጠርተው መሄዳቸውን ጠቅሶ የኦነግ ታጣቂዎች ይህን በማሰብ የነበረውን አንድ ሻለቃ ስለሆነ ዘልቀው አጣዬ በመግባት ሌሊት ገብተው የከፈቱትን ተኩስ በተቻለው መጠን ቢከላከልም ችግሩ ቦታው ተራራማ ስለሆነ እነሱ ለማጥቃት በሚያመቻቸው ከፍታ ላይ ስለነበሩ ያለን አማራጭ መንገዶችን ዘግተን ኃይል ማስጨመር ነው የሚሉት የልዩ ኃይል አባሉ ሁኔታው የሙሉ ጦርነት መሆኑንም አስረድተዋል። አሁን ላይ በቦታውም ተጨማሪ የአማራ ልዩ ኃይል መግባቱንም አያይዘው ገልጸዋል። ይህ ጦርነት ሲከፈት ለሶስተኛ ጊዜ እንደሆነም ታውቋል። ይህ በእንዲህ እንዳለ ጥቃቱን ሃይማኖታዊ ይዘት እንዳለው በማስመሰል የሚወጡ መረጃዎች ከእውነት የራቁ መሆናቸውን ለማወቅ ተችሏል። ጋዜጠኛ ኤርሚያስ ለገሰ የአማራ ብልጽግና በህዝብ መባረር አለበት ሲል ገለጸ። የሐረሪ ክልል ምክር ቤት ጉዳይ በሚል ሐሳቡን ያጋራው ጋዜጠኛ ኤርሚያስ ለገሰ አንዳንድ ወዳጆቼ ከሳምንታት በፊት የሐረሪ ክልል ምክር ቤት ጉዳይ ተወዳዳሪዎቹም ሳይታወቁ አስቀድሞ የተበላ ዕቁብ ነው ማለቴን የበለጠ እንዳፍታታው ጠይቃችሁኛል። ስሌቱ በጣም ቀላል ነው። የሂሳብ አስተማሪ ወይም ተማሪ መሆን አይጠበቅብህም። በአጭሩ የሐረሪን ክልላዊ ህገ መንግስት ገለጥ ገለጥ አድርጎ ያነበበና የቀደምት ልምዱን የቀመረ ሰው ጥያቄው በቀላሉ ይመለስለታል ሲል በክልሉ ያሉ ጥሬ ሐቆች ያላቸውን ነጥቦች ዘርዝሯል። እነሱም አንደኛ፣ የሐረሪ ክልል ምክር ቤት 36 ወንበሮች አሉት። የክልሉ ባለቤቶች የሐረሪ ብሔረሰብና ኦሮሞዎች ናቸው። ሁለተኛ፣ ከ36 ወንበር ውስጥ 18ቱ በቀጥታ ለሐረሪ ብሔረሰብ የተሰጠ ነው። ከዚህ ውስጥ 14ቱ በየትኛውም ጫፍ ያለ ሐረሪ ተሰብስቦ እርስ በራስ የሚመራረጡበት ነው። የተቀረው አራት ወንበር በጀጎል ልዩ ምርጫ ዞን ውስጥ ለሚኖሩ ሐረሪዎች ብቻ ለምርጫ የሚመደብ ነው። በሀገሪቱ የምርጫ ሕግ የሚመራ ቢሆን ኖሮ ጀጎል አንድ ወንበር አይመደብለትም ነበር። ይህም ሆኖ ሐረሪዎች 14ቱ ምደባዎችና አራቱ የሐረሪ ብሔረሰብ ምርጫ ካልተዛመዱ ወይም አንድ ወንበር ቢቀነስ እንኳን ክልላዊ አስተዳዳሪነታቸውን ያጣሉ።
ወይም በሌላ አነጋገር የሐረሪ ክልል መንግስት የሚባለውን ስያሜ ብቻ ይዘው ይቀራሉ። በዚህም ምክንያት ሰማይ ዝቅ ቢል ምድር ከፍ ቢል የትኛውም ፓርቲ ድርሽ እንዲል አያደርጉትም። ከ36 ወንበር ውስጥ 18ቱ ለኦሮሞ ድርጅቶች ወይም ኤሊቶች የተሰጠ ነው። ለኦህዴድ ወይም የኦሮሞ ብልጽግና ፓርቲ እነዚህ ወንበሮች ለድርድር የማያቀርባቸው የህልውና ወንበሮቹ ናቸው። የክልላዊ መንግስቱ ቋንቋ ሐረሬኛና ኦሮሚኛን እንዲሁም የስልጣን እኩል ክፍፍልን የሚያስጠብቁት በእነዚህ ወንበር አማካኝነት ነው። የኦሮሞ ድርጅቶች አንድም ወንበር ለሌላ አሳልፈው አይሰጡም። አንዲት ወንበር አሳልፈው ቢሰጡ ከአስተዳደር ሙሉ ለሙሉ ይባረራሉ። አንድን ማጣት ሁሉንም ማጣት ነው። በመሆኑም የጨዋታው አይነት የዜሮ ድምር ጨዋታ ይሆናል ወይም zero sum game ነው ሲል ገልጾታል። ጋዜጠኛ ኤርሚያስ ለገሰ የአማራ ብልጽግናን ለመኮነን ያስቻሉትን የቀድሞ ሀበሊና ኦህዴድ የአሁኖቹ የሐረሬና የኦሮሞ ብልጽግና ውስጣዊ ስምምነት ነጥቦችንም እንደሚከተለው አስቀምጧቸዋል። የመጀመሪያው ሁለቱም 18 እኩል እኩል ወንበር ይዘዋል። ምንጊዜም የክልሉ ፕሬዝዳንት ሀበሊ፣ ምክትል ፕሬዝዳንት ኦህዴድ ይሆናሉ። ሌሎችንም የስልጣን ቦታዎች በእኩሌታ ይካፈሉታል። የክልላዊ መንግስቱ የስራ ቋንቋ በእኩሌታ ሐረሬኛና ኦሮምኛ ብቻ ይሆናል። የክልሉ አንደኛ ዜጎች ሐረሬና ኦሮሞዎች ብቻ ናቸው። ሌሎች በሙሉ ሁለተኛ ዜጎች ናቸው። ይህም በፖለቲካ ስልጣን፣ በኢኮኖሚ ዝርፊያና በቢሮክራሲ ሽግግር የሚገለጽ ነው። ታዲያ እነዚህም መነሻ በማድረግ ከዚህ ቀደም የአማራ ብልጽግና የቀድሞ ብአዴን በተቃውሞ ድምፅ መባረር አለበት የሚል አቋም ለማራመዱ አንዱ ምክንያት ይሄ መሆኑን ገልጿል ጋዜጠኛ ኤርሚያስ ለገሰ። ሌላ የህወሓት ታጣቂ ቡድን በሰቆጣ መደምሰሱ ተሰማ። በዋግኽምራ ሰቆጣ ወረዳ ንብረትነቱ የገጠር መንገዶች ድርጅት ካምፕ ላይ ተልእኮ በተሰጣቸው ድርጅቱ ስራ ላይ በነበሩ የትግራይ ተወላጆችና በዛታ በኩል ሲመታ ከተበተነው የህወሓት ቅሪት ታጣቂ ጋር የተጣና ጥቃት መፈጸሙ ተሰምቷል። የገጠር መንገዶች ስራ ድርጅት በሚያከናውነው የመንገድ ስራ ተቋራጭ በሚወስዱበት አካባቢ ያሉ በተለያዩ ዘር ስራ ቆጥረው እንደሚያሰማሩም ተነግሯል። በዋግኽምራ ዞን ሰቆጣ ወረዳ ሐሙሲት በሚባል ስፍራ አካባቢ ያለው ካምፕ ከቦታው የወሰን አካባቢነት አንጻር ከትግራይ ክልል የመጡ ስራ ፈላጊዎችንም ቀጥሮ ሲያሰራ መቆየቱ ተገልጿል። በካምፑ ያሉ የህወሓትን ተልዕኮ በተቀበሉ ከትግራይ በመጡ ግለሰቦች በተጠና ሁኔታ በካምፑ በተፈጠሩት ሁከት 3 ሲኖትራክ ተሽከርካሪዎች በማቃጠል ከትግራይ በኋላ ከዛታ በኩል ከፊት የአማራ ልዩ ኃይል ከፍተኛ ምት ሲደርስባቸው ከተበታተነው የህወሓት ቅሪት ታጣቂዎች በቅርቃር በኩል በመግባት በንጹሃን የድርጅቱ ሰራተኞች ላይ ጥቃት በመክፈት ከ12 በላይ ንጹሃን ላይ ጉዳት አድርሰዋል። ከሰቆጣ ከተማ የተወረወረው የአማራ ልዩ ኃይል ኮማንድ በቀጠናው ከአሸባሪ ገዳይ ቡድን ጋር እየታገለ ከቆየ የአማራ ሚሊሻና መደበኛ ፖሊስ ጋር በመቀላቀል የአጸፋ የማጥቃት እርምጃ በመውሰድ የገባውን ኃይል ደምስሶታል ተብሏል። በተያያዘ መረጃ አፋር ክልል ባለው ሌላ ካምፕ ጥቃት ሊያደርሱ የነበሩ የውስጥ ባንዳዎች ናቸው የተባሉት ሲደረስባቸው ካምፑንና ስራውን ጥለው በረሃ መግባታቸው ተረጋግጧል ተብሏል። ጠቅላይ ሚኒስትር አብይ አህመድ ሰላምና አቃፊነት ለኦሮሞ ባህሉ በመሆኑ ህዝቡ ይህንን ባህሉን ማጠናከር ይጠበቅበታል ሲሉ አሳሰቡ። ጠቅላይ ሚኒስትር አብይ አህመድ የልማት ሀሳቦችን በማፍለቅ ኢትዮጵያን ለማልማትና ለመቀየር እንችላለንም ብለዋል። በዛሬው ቆይታቸው ጠቅላይ ሚኒስቴሩ የገበታ ለሀገር ፕሮጀክት አካል የሆነውን የወንጪ ደንዲ ኢኮ ቱሪዝም ፕሮጀክት አካል የሆነውና ወደ ሐይቆች የሚሄዱ መንገዶችና አጠቃላይ በተራራው ዙሪያ ያሉ የአስፓልት መንገዶችን ግንባታ ማስጀመሪያ ስነ ስርዓት ላይ ማንነቱን ባህሉንና ወጉን የሚጠብቅ ህዝብ መሃል ተገኝተን ይህን የመሰለ ፕሮጀክት በማስጀመራችን ታላቅ ደስታ ይሰማናል ብለዋል። ወንጪ፣ ደንዲ፣ ወሊሶና አምቦ አካባቢዎች ውብና ማራኪ ናቸው። ህዝቡም ታታሪ ነው። ባህሉን ወጉን ጠብቆ የሚኖር ህዝብ ነው ብለዋል ጠቅላይ ሚኒስቴሩ በንግግራቸው። ወንጪ ከፍታ ካላቸው ጥቂት የሀገሪቱ ቦታዎች ውስጥ አንዱ በመሆኑ ለኑሮ ተስማሚ መሆኑንም ጠቅላይ ሚኒስቴሩ ተናግረዋል። ጠቅላይ ሚኒስትር አብይ ወንጪ ያለው ቤተ ክርስቲያን በ14ኛው መቶ ክፍለ ዘመን የተሰራና ከ700 ዓመታት በላይ ያስቆጠረ ነው። በርካታ ታሪኮችን የያዘ ለቱሪዝሙ የሚመች በመሆኑ የተወሰነ ስራ ሰርተን ዓለም እንዲጎበኘው ማድረግ እንችላለንም ብለዋል። ወንጪ ለአዲስ አበባ በቅርብ ርቀት ላይ የሚገኝ በመሆኑ መንገድና አየር ማረፊያ ካለ የአገር ውስጥና የውጭ ጎብኚዎችን መዳረሻ መሆን እንደሚችል ጠቅላይ ሚኒስቴሩ ተናግረዋል። የወንጪ አካባቢ ልማት የአካባቢው ወጣትን ይጠቅማል፣ ኦሮሞን ይጠቅማል፣ ከዚህም በላይ ኢትዮጵያን ይጠቅማል፣ ለአፍሪካ ትልቅ ውበት ይሆናል ብለዋል ጠቅላይ ሚኒስትር አብይ። ጠቅላይ ሚኒስቴሩ ሌሊትና ቀን ተግተን በመስራት ከአንድ ዓመት በኋላ ዛሬ ያስጀመርነውን ፕሮጀክት እናስመርቃለን ብለዋል። አካባቢው በፈረስ ጉግስ የሚታወቅ በመሆኑ በየዓመቱ የፈረስ ጉግስ የሚደረግበት ቀን ወስነን ባህላችንን የምናስተዋውቅበትና አካባቢው ይበልጥ የቱሪዝም መስህብ እንዲሆን ይሰራል ብለዋል ጠቅላይ ሚኒስትር አብይ። ኦሮሚያ ክልል በአትሌቶች ይታወቃል። ወንጪና ደንዲ መሃል በ6 ወራት ውስጥ መጀመሪያ ግማሽ ማራቶን፣ ከዚያ በኋላ ሙሉ ማራቶን፣ መጀመሪያ እንደ አገር ከዚያም እንደ አፍሪካ በኋላም ደግሞ ዓለም አቀፍ ውድድር በማዘጋጀት የዓለምን ሕዝብ ወደዚህ ጋብዘን ሩጫ ብቻ ሳይሆን ባህላችንንም ታሪካችንን ለዓለም ለማሳወቅ እንሰራለን ብለዋል። ጠቅላይ ሚኒስትር አብይ ወንጪና ደንዲ የቱሪዝም መዳረሻ በማድረግ ለወጣቱ የስራ ዕድል የሚፈጥርለትና ገበሬው ጠዋት በትራክተር የሚያርስበት ከሰዓት ደግሞ የሚነግድበት እንዲሆን ይሰራል ብለዋል። በመጨረሻም ጠቅላይ ሚኒስቴሩ ሰላምና አቃፊነት ለኦሮሞ ባህሉ በመሆኑ ሕዝቡ ይህንን ባህሉን ማጠናከር ይጠበቅበታል ብለዋል። ግብፅና ብሪታንያ በታላቁ የኢትዮጵያ ህዳሴ ግድብ ላይ መምከራቸው ተነገረ። የግብፁ ፕሬዝደንት አብዱልፈታህ አልሲሲና የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ሐሙስ ሌሊት በስልክ አድርገውታል በተባለው ውይይት የግድቡ የሶስትዮሽ ድርድር እልባት እንዲያገኝ መክረውበታል ተብሏል። አልሲሲ እንደከዚህ ቀደሙ ሁሉ የአባይ ጉዳይ ለግብፃውያን ህልውና መሆኑን ለቦሪስ ጆንሰን ነግረዋቸዋል ተብሏል። ግብፅ በወንዙ ላይ ያላት መብት በታላቁ የኢትዮጵያ ህዳሴ ግድብ ሳይነካባት የሶስቱም ሀገራት ጥቅም እንዲከበር እንደምትፈልግ አስረድተዋል። በሶስተኛ ወገን አደራዳሪነት የግድቡ ጉዳይ እልባት እንዲያገኝ ሀገራቸው ግብፅና ሱዳን ፍላጎትና ተነሳሽነት ቢኖራቸውም በኢትዮጵያ ምክንያት እውን ሳይሆን መቅረቱን ፕሬዝደንት አብዱልፈታህ አልሲሲ ተናግረዋል። ይህ ተደጋጋሚ ሙከራ በኢትዮጵያ መንግስት በኩል ውድቅ ሲደረግ እንደነበር ይታወቃል። በቅርቡ እንኳን ሱዳን አቅርበዋለች የተባለው አማራጭ ኢትዮጵያ አልተቀበለችውም። አማራጩ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካን ጨምሮ በድርድሩ ላይ ተሳታፊ እንዲሆኑ የሚጋብዝ ነው። ኢትዮጵያ ግን ይህ አማራጭ ተጎጂ እንደሚያደርጋት በመጥቀስ በአፍሪካ ህብረት ታዛቢነት እንዲቀጥል እንደምትፈልግ ተናግራለች። ግብፅና ሱዳን የግድቡ ሁለተኛ ዙር የውሃ ሙሌት ስምምነት ላይ ሳይደረስ መከናወን የለበትም በማለት በመወትወት ላይ ናቸው። ይሁንና ኢትዮጵያ በተያያዘው ክረምት ሙሊቱ ላይከናወን የሚችለው ዝናብ ካልጣለ ብቻ ነው ስትል መግለጿ ይታወሳል። በመጨረሻም አሜሪካ ሶማሊያን አስጠነቀቀች። አሜሪካ ሶማሊያን ያስጠነቀቀችው ምርጫ እንድታደርግ ነው። ሶማሊያ በአፋጣኝ ምርጫ እንድታደርግ የአሜሪካ የውጭ ጉዳይ ሚኒስትር አስጠንቅቋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሶማሊያ ያራዘመችውን ምርጫ በፍጥነት እንድታደርግ ጥሪያቸውን አቅርበዋል። ሚኒስቴሩ አክለውም ሀገሪቷ ግልጽና አካታች የሆነ ምርጫ በቅርቡ ማድረግ አለባት ነው ያሉት። ሀገሪቷን በመምራት ላይ የሚገኙት አብዱላሂ ሙሐመድ ፋርማጆም ከፖለቲካ ፓርቲዎች ጋር በጋራ በመሆን በሀገሪቱ የተፈጠረውን አለመረጋጋት እንዲረግብም ጠይቀዋል። ሶማሊያ ልታደርገው የነበረው ፕሬዝዳንታዊ ምርጫ በአገሪቱ በተፈጠረው አለመረጋጋት ጋር በተያያዘ ማራዘሟ ይታወሳል። ምርጫው መራዘሙን ተከትሎም በሀገሪቱ ግጭት እንደ አዲስ መቀስቀሱም የሚታወስ ነው። ይህን ግጭት በዘላቂነት እልባት ለመስጠት ደግሞ ምርጫው መካሄድ እንዳለበት አሜሪካ ገልጻለች። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።